በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። ውድ የእግዚአብሔር ቤተሰቦች፣ እንኳን ለሊቀ መላእክት ቅዱስ ገብርኤል ዓመታዊ የበዓል መታሰቢያ በሰላም አደረሰን አደረሳችሁ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸዋልም። መዝሙር 33 ከቁጥር 7 ላይ። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። እግዚአብሔርን ለሚፈሩ፣ እግዚአብሔርን ለሚያከብሩ ሰዎች የእግዚአብሔር መልአክ በዙሪያቸው እንደሚሰፍርና ከተቃጣባቸው ሰይፍ፣ ከተወረወረባቸው ጦር እንደሚያድናቸው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ይነግረናል። ከቅዱሳን መላእክት መካከል አንዱ የሆነው ከሰባቱ ሊቃነ መላእክት አንዱ የመላእክት አለቃ ቅዱስ ገብርኤል ነው። ገብርኤል ማለት እግዚእ ወገብር አምላክ ወሰብእ ማለት ነው። ቅዱስ ገብርኤል መጋቤ ሐዲስ ይባላል። ቅዱስ ገብርኤል በራማ ክፍለ ከተማ በአርባብ ላይ በአለቃነት ተሹሟል። ጌታ በዕለተ እሑድ መላእክትን ፈጥሮ በተሰወረባቸው ሰዓት፣ በተሰወረባቸው ጊዜ ቅዱሳን መላእክት ደግሞ መኑ ፈጠረነ ወእምአበ አይቴ መጻእነ እምኀበ ርእስነኑ ተፈጠርነ ብለው በጠየቁ ሰዓት ማን ፈጠረን፣ ከወዴትስ መጣን፣ ወይስ ከራሳችን ተፈጠርን እያሉ መመራመር ሲጀምሩ በዚያን ጊዜ የአጋዕዝት አለቃ ሆኖ የተሾመው ዲያብሎስ እኔ ፈጠርኋችሁ ብሎ አስቦ አስቦም አልቀረም። አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለግቡራን፣ ለእነዚህ ፍጡራን ፈጠርኋቸው፣ አስገኘኋቸው፣ አስገኛቸው እኔ ነኝ ብሎ ፈጠርኋችሁ ባለ ጊዜ በዛ ሰዓት በዓለመ መላእክት ሁከት በሆነበት ሰዓት ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችን እግዚአብሔርን እስከምናገኘው እንረጋጋ ብሎ ቅዱሳን መላእክትን ያረጋጋ ታላቅ መልአክ ነውና እግዚአብሔር አምላክም ለዚህ መልአክ መልአከ ብስራት ጸዋሬ ዜና እንዲሆን መርጦታል። ለእናታችን ለቅድስት ድንግል ማርያም እንዲያበስራት እንዲሁም ለሌሎች ቅዱሳን አባቶቻችን እንዲያበስራቸው አብሳሪ መልአክ አድርጎ እግዚአብሔር ከፍ ከፍ አድርጎ የሾመው የመላእክት አለቃ ነው ማለት ነው። በዛሬው ዕለት ታኅሳስ 19 ቀን የሚከበርበትን ምክንያት ስንመለከት በዚህ ዕለት ሰለስቱ ደቂቅን ከእሳት ያዳነበት፣ ከሚነደው እሳት ያወጣበት ዕለት ነው። ታሪኩ ትንቢተ ዳንኤል ምዕራፍ 1 ከቁጥር 1 ጀምረን ስናነብ የአይሁድ ንጉሥ ኢዮአቄም በነገሠ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም ዘመተ ይላል። ወደ ኢየሩሳሌም መጣ። በዛ ዘመን እስራኤላውያን አይሁዳውያን እግዚአብሔርን ባስቀየሙበት፣ እግዚአብሔርን በበደሉበት፣ ሕገ እግዚአብሔርን በጣሱበት ዘመን ናቡከደነጾር ወደ ኢየሩሳሌም ወደ አይሁድ ዘመተ። ወደዛም ዘምቶ ወደ ቤተ መቅደሱ መጣ። በቤተ መቅደሱም ዕቃውን ዘርፎ ከአይሁዳውያን ብዙ ምርኮኞችን የማረከውን ማርኮ የገደለውን ገድሎ ንዋየ ቅድሳቱን ዘርፎ ከተመለሰ በኋላ ከሰራዊቱ አለቃ መካከል አስፋኔዝ የተባለውን ጠርቶ ከነገስታቱና ከመሳፍንቱ ዘር መልከ መልካሞችን አስተዋዮችን መርጠህ ወደ ባቢሎን ውሰድ፣ በዚያም የከለዳውያንን ትምህርትና የከለዳውያንን ቋንቋ አስተምራቸው፣ በዛም ይብቁ፣ በዛም ይማሩ ተብሎ ለአስፋኔዝ ነገረው። አስፋኔዝ የተባለውም ዳንኤልን፣ አናንያን፣ ሚሳኤልን፣ አዛርያን የተባሉትን መርጦ ወሰዳቸው። ከወሰደም በኋላ በከለዳውያን ቋንቋ ስማቸውን ቀይሮታል። ዳንኤልን ብልጣሶር፣ አናንያን ሲድራቅ፣ ሚሳኤልን ሚሳቅ፣ አዛርያን አብድናጎ ብሎ ሰየማቸው። ከሰየማቸው በኋላ በቤተ መንግስት አስቀምጦ ንጉሱ ከሚበላው ስጋ በገበታ ጠጅ በዋንጫ አቀረበላቸው ይላል። አቀረበላቸው። ትንቢተ ዳንኤል ስናነብ ንጉሱ ከሚመገበው ንጉሱ እንዳዘዘው የሚመገቡትን አቀረበላቸው ይላል። ንጉሱ እስከ 3 ዓመት ድረስ የባቢሎናውያን ቋንቋን፣ ጥበብን፣ ሟርትን፣ ጥንቁልናን እንዲማሩ ንጉሱ አዟልና ተምረው በንጉሱ ፊትም እንዲቆሙ ብሎ ሚልዳርን ተንከባካቢ ሾመላቸው ይላል። ሾመላቸው ይላል። በዚህ ጊዜ ለንጉሱ የሚሰናዳው ምግብ ለጣዖት ከሚሰናዳው ጋር ነበርና እነ ዳንኤል እነ አናንያ እንዳይረክሱ በልባቸው አሰቡ። እነሱ እግዚአብሔርን የሚያመልኩ ሰማይና ምድርን የፈጠረ አምላክ እንዳላቸው የሚያውቁ የእግዚአብሔር ሰዎች ናቸውና የንጉሱን ምግብ ብንመገብ ያረክሰናል ብሎ ዳንኤል ይህን ትተህ ለእኛ ጥራጥሬና ውሃ ብቻ ይሰጠን የሚል ሐሳብን ለሚርዳር አቀረበ ይላል። ለሚርዳር አቀረበ። እርሱም ከነዚህ ጥበብን እንዲማሩ ከተመረጡ ሰዎች መካከል እናንተ ጎስቁላችሁ ከሌሎቹ እናንተ ከስታችሁ ፊታችሁ ጠቁሮ ሰውነታችሁ ከስቶ ቢያይ በንጉሱ ዘንድ ታስፈርዱብኛላችሁ አላቸው። ታስፈርዱብኛላችሁ አለ። በዚህ ጊዜ ዳንኤል እኛን እስከ 10 ቀን ፈትነን ከሌሎቹ ተለይተን ከከሳን፣ ከሌሎቹ ተለይተን ፊታችን ከጠቆረ ከዛ በኋላ የወደድከውን ታደርጋለህ አለው። ሚልዳርም ስጋውን ጠጁን ትቶ ስጋውን ንጉሱ ያዘዘውን ስጋ ንጉሱ ያዘዘውን ጠጁን ትቶ ጥራጥሬን ሰጣቸው። ከዚህ በኋላ እነ ዳንኤል፣ እነ አናንያ፣ እነ አዛርያ፣ እነ ሚሳኤል እነሱ ከሌሎቹ ይልቅ ለ10 ቀን ሊፈተኑ ጥራጥሬና ንጹሕ ውሃን አቀረበላቸው። እነሱም ከ10 ቀን በኋላ ከሌሎቹ ይልቅ ተለይተው ስጋቸው ወፍሮ መልካቸው አምሮ ፊታቸው ለምልሞ ታየ። ለምን? እነሱ የሚያመልኩትን እግዚአብሔርን ጥሬ እየቆረጠሙ ውሃ እየጠጡ በጾም በጸሎት ተወስነው ቃለ እግዚአብሔርን ይመገቡ ስለነበር ከሌሎቹ ይልቅ ስጋቸው አምሮ መልካቸው ተውቦ ተገኘ ይላል። ከዚህ በኋላ ስጋውና ጮማውን ጠጁን አስቀርቶ ውሃና ጥራጥሬ ብቻ ይሰጣቸው ጀመር ይላል። እግዚአብሔርም ይህን በማድረጋቸው በአሕዛብ ሀገር ተሰደው በሄዱበት ሀገር ጥበብንና ማስተዋልን ሰጣቸው። ወደ ንጉሱም ገብተው በተጠየቁ ጊዜ፣ ወደ ንጉሱ ፊት በቀረቡ ጊዜ በግዛቱ ላይ ካሉ ጠቢባን 10 እጅ በልጠው ተገኙ። ለምን? እግዚአብሔር ከእነሱ ጋር ስለነበር። ለምን? እግዚአብሔርን ያመልኩት የነበረው እግዚአብሔር በረድኤት ከእነሱ ስላልተለያቸው። ከዚህ በኋላ ባቢሎንን የሚያስተዳድረው ናቡከደነጾር ሕልም አይቶ አስማተኞችን ተርጓሚዎችን አስጠርቶ ሕልም አይቼ ሕልሙና ትርጉሙ ጠፋብኝ፣ ሕልሙንና ትርጉሙን አሳውቁኝ ብሎ ነገራቸው ይላል። እነሱም ንጉሥ ሆይ አንተ ከፈርዖን አታንስም፣ እኛም ከዮሴፍ አንበልጥም፣ ሕልሙን ንገረን፣ ፍቹን እነግርሃለን አሉት ይላል። በዚህ ጊዜ ንጉሡ ሕልሙ ከእኔ ተሰውሯል፣ ጊዜና ሰዓት በተንኮል አታሳልፉብኝ፣ በቶሎ ንገሩኝ ባላቸው ጊዜ እነሱ ደግሞ ከሰው ከተለዩ ከአማልክት በስተቀር ማንም ሊነግርህ አይችልም ባሉት ጊዜ ንጉሡም ተቆጥቶ ጠቢባንን ሁሉ በሰይፍ እንዲቀጡ የዘበኞችን አለቃ አርዮክን አዘዘው ይላል። አርዮክን አዘዘው። ንጉሱ ከንጉሱ ትእዛዝ ወጣ። ንጉሱ እንዳዘዘው መግደል በጀመረበት ሰዓት፣ በዛ ጊዜ በዛ ሰዓት ዳንኤልና ሶስቱ ልጆች ተፈለጉ። እነሱም እንዲገደሉ ትእዛዝ ወጥቶ ነበርና ተፈለጉ ይላል። ያን ጊዜ ዳንኤልና አርዮክ ተገናኙና ዳንኤል አርዮክን የንጉሱ ትእዛዝ ስለምን ቸኮለ፣ ስለምን ፈጠነ ብሎ በመጥበብና በማስተዋል አርዮክን ተናገረው። አርዮክም ነገሩን ሁሉ ስለነገረው ዳንኤል ፍቹንና ህልሙን እንዳሳውቀው ለንጉሱ ንገረው አለው። በዚያን ጊዜ ዳንኤልን ወደ ንጉሱ አስገባው። ዳንኤልም ወደ ንጉሱ ቀረበና በሶስተኛው ቀን ገብቶ እንደሚያስረዳው ለንጉሱ ቃል ገባለትና ዳንኤል ከእርሱ ወጣ። ዳንኤልም በሶስተኛው ቀን 3 ቀን እንዲሰጠው ከለመነው በኋላ በሶስተኛው ቀን ገብቶ ህልሙን ለንጉሱ ለናቡከደነጾር ሊነግረው ጀመረ። እንዲህም አለው፣ ንጉሥ ሆይ ተኝተህ ሳለ ታላቅ ምስል አየህ። መልኩም ግሩም ነበር። ራሱም የወርቅ፣ ደረቱም ክንዶቹም የብር፣ ሆዱና ወገቡ የነሐስ፣ ጭኖቹም የብረት፣ እግሮቹም እኩሉ የብረት እኩሉ የሸክላ ነበር። እጅም ሳይነካው ድንጋይ ከተራራ ተፈንቅሎ የምስሉን እግሮቹን ሲመታው ሲፈጭ አየ። ያን ጊዜም ተፈጭቶ በአውድማ ላይ እንዳለ እብቅ ሆነ። ነፋስም ወሰደው፣ ቦታውም አልታወቀም። የመታው ድንጋይም ተራራ ሆነ፣ መልሶ ተራራ ሆነ፣ ምድርንም ሞላው። ህልሙም ይሄ ነው አለው። ከዚህ በኋላ ዳንኤል ትርጉሙንም ቀጠለ። ትርጓሜው እንዲህ ነው አለው። የወርቅ ራስ አንተ ነህ፣ ደረቱ የብር የሆነውም ዳርዮስ ነው። ጭንና ጭኑ የብረት የተባለውም እስክንድር ነው። ብረቱ ጽኑ የሆነ እሱም ኃያል ንጉሥ ነው። አንድ እግሩ የብረት አንድ እግሩ የሸክላ የተባለው እስክንድር ነው። ያነገሳቸውም በብረት የተመሰሉት በጥሊሞስና አንጢያኮስ ናቸው። በሸክላ የተመሰሉ ደግሞ ሰልፎዝ፣ ዲማጥሪያኖስ ናቸው ብሎ ተረጎመለት ይላል። በዚህም ጊዜ ያን ጊዜ ንጉሱ ከመቀመጫው ተነስቶ ለዳንኤል ሰገደ ይላል። ለዳንኤል ሰገደና አምላካችሁ ገናና ምስጢር ገላጭ ነው ብሎ በባቢሎን አውራጃ ላይ የጠቢባን አለቃ አድርጎ ሾመው ይላል። ባልንጀሮቹንም አናንያ፣ አዛርያ፣ ሚሳኤልንም በባቢሎን አውራጃ ላይ ሾማቸው። በዚህ ምክንያት እነዚህን የእግዚአብሔር ሰዎች፣ እነዚህን እግዚአብሔር የመረጣቸው፣ እግዚአብሔር ከፍ ከፍ ያደረጋቸው፣ እግዚአብሔር ምስጢሩን የገለጸላቸው የእግዚአብሔር ሰዎች ቅዱሳኑን ባቢሎናውያን ቀንተው ከንጉሱ ጋር ለማጣላት ወደ ንጉሱ ቀርበው ከንጉሱ ለማጣላት በሕልም ያየኸውን ምስል አሰርተህ ወዳጅና ጠላትህን እወቅ ባለ ጊዜ ንጉሱም ቁመቱ 60 ክንድ ወርዱ 6 ክንድ የሆነ የወርቅ ምስል አሰርቶ በዱራ ሜዳ ላይ አቆመ ይላል። በዱራ ሜዳ ላይ አቆመ። ለማስመረቅ መኳንንቱን፣ ሹማምንቱን ሁሉንም በየሀገሩ ያሉትን ጠራ ይላል። ጠራ፣ አዋጅም ነገረ። የመለከት፣ የመሰንቆ ነጋሪት፣ የክራር፣ የበገና፣ የዋሽንትና የዘፈን ድምፅ በሰማችሁ ጊዜ ተደፍታችሁ ንጉሡ ላሰራው ምስል ስገዱ። ተደፍቶ የማይሰግድ ሀብቱ ንብረቱ ይወረሳል፣ ቤቱ ይቃጠላል፣ እሱም በእቶነ እሳት ይጣላል። ለወንጀለኛ መቅጫ የተባለ የተዘጋጀ እሳት ነበርና በዚህ እቶነ እሳት ይጣላል እያለ አዋጅ ነጋሪው ተናገረ። ያን ጊዜም ከየወገኑ የተሰበሰቡት ሁሉ ተደፍተው ሲሰግዱ፣ አዋጁ ሲታወጅ ሁሉም ተደፍተው ሲሰግዱ፣ በዛ በባቢሎን አውራጃ የተሾሙት ሰለስቱ ደቂቅ እነዚህ ሶስቱ አልሰገዱም። ምክንያቱም እነሱ የሚሰግዱለት እግዚአብሔር አለ። እነሱ የሚሰግዱለት ሰማይና ምድር የፈጠረ፣ ዓለምን ካለመኖር ወደ መኖር ያመጣ፣ ፍጥረታትን በመሃል እጁ የያዘ እግዚአብሔር አለና ንጉሡ ላቆመው ምስል አልሰገዱም ነበር። በዚህ ጊዜ የሚቀኑባቸው መጀመሪያ ነገርን የጠነሰሱ ወደ ንጉሡ ነገርን ሰርተው ሰግደው እንደማሰገድ አምነው እንደማሳመን የሾምካቸው ሲድራቅ፣ ሚሳቅ፣ አብዲናጎ ለምስሉ አልሰገዱም ብለው ወደ ንጉሡ ክስን አቀረቡባቸው። በዚህ ጊዜ ንጉሡ አስጠራቸው። አስጠርቶም እነ አናንያን እና አዛርያን ለምን አትሰግዱም? ለምን አልሰገዳችሁም? አሁንም ቀኑ አልመሸም፣ ተደፍታችሁ ብትሰግዱ መልካም ነው። ሰግዱ ግን በሚነደው እሳት ለወንጀለኛ መቅጫ በተዘጋጀው በዚህ እሳት ትጣላላችሁ፣ ከእጄስ ማን ያድናችኋል? አላቸው። በዚህ ጊዜ ለምስሉ እንደማንሰግድ እወቅም፣ ንጉሥ ሆይ ለምስሉ እንደማንሰግድ እወቅ። ይህን ባሉት ጊዜ ተቆጥቶ እሳቱ ሰባት እጥፍ ጨምረው እንዲያነዱት፣ በነደደው እሳት ላይ ደግሞ ቅንጭብ፣ ቁልቋል የመሳሰሉትን የሚያቃጥል እንጨቶች የሚያቃጥል ነገር እንዲጨምሩበት፣ እንጨትም እንዲጨምሩበት አደረገ ይላል። አደረገ። በዚህ ሰዓት እሳቱ ነበልባል 49 ክንድ ወደ ላይ ወጣ ይላል። ያስፈራ ነበር፣ ያስደነግጥ ነበር። ሰለስቱ ደቂቅ ግን ከዚህ ከሚነደው እሳት ይልቅ 49 ክንድ ከፍ ካለው ይልቅ እነሱ በልባቸው የሳሉት አምላክ አለና አላስፈራቸውም። ሁሉን ነገር ማድረግ የሚችል አምላክ ሁሉን ነገር እንደሚያደርግ ያውቁ ነበርና አልደነገጡም። ከዚህ በኋላ ሶስቱ ልጆችን ከመጎናጸፊያቸው ከትናፍሌያቸው ጋር በሚነደው እሳት ውስጥ እንዲጥሏቸው አዘዘ። ከሰራዊቱ መካከል ኃይል ያላቸው ጉልበት ያላቸው ተመርጠው እጃቸውን ወደኋላ አስረው እንዲጥሏቸው ታዘዘ። እነዚህ የጣሏቸው ኃያላን የጣሏቸውን ሰዎች የእሳት ወላፈን አቃጥሎ ገደላቸው ይላል። እነሱ ግን ወደዛ ወደ እሳቱ ሲወሰዱ በልባቸው የሰራዊት ጌታ እግዚአብሔርን ያመሰግኑ ነበር። ጌታ ሆይ፣ ይህ የሆነው በኃጢአታችን ነው። አንተ በሰማይም በምድርም ከፍ ያልህ ነህ፣ የተመሰገንህ ነህ፣ ስምህም በአርያም በቅዱሳን መላእክት ዘንድ የተመሰገነው እያሉ ቅዱሳኑ ያመሰግኑ ነበር። የእሳቱ ነበልባል አላስፈራቸውም። ወደዛ ወደ እሳቱ ሲጥሏቸው የመላእክት አለቃ ቅዱስ ገብርኤል እንደ ዓይን ጥቅሻ ፈጥኖ መጣ ይላል። በጌታ ፈቃድ እንደ ዓይን ጥቅሻ ደርሶ የእሳቱን ነበልባል በበትረ መስቀሉ መታው ይላል። በበትረ መስቀሉ በመታው ጊዜ እንዳደረ ውርጭ ሆነ። ያ 49 ክንድ ወደ ላይ የወጣው እሳት እንዳደረ ውርጭ ሆነ። እንዳደረ ውርጭ ሆነ፣ ቀዘቀዘ። እንደ ቀዘቀዘ ነፋስም አደረገላቸው። ከራሳቸው ጠጉር አንዲት ሳትቃጠል እግዚአብሔርን በማመናቸው፣ እግዚአብሔርን በማምለካቸው የእሳት ብቻ ሳይደርስባቸው የእስራኤል አምላክ የአባቶቻችን አምላክ እያሉ እግዚአብሔርን ከፍ ከፍ አደረጉ፣ አመሰገኑት። ለዚህ እኮ ነው ነቢየ እግዚአብሔር ልበ አምላክ ዳዊት የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸዋልም ያለው እውነት ነው። የእግዚአብሔር መልአክ እግዚአብሔርን ለሚያከብሩ፣ እግዚአብሔርን ለሚፈሩ ለአናንያ ለአዛርያ ተላከ፣ አዳናቸው፣ ከሚነደው እሳት አወጣቸው። ነቢየ እግዚአብሔር ልበ አምላክ ዳዊት በዚህ በመዝሙር 91 ከቁጥር 12 ላይ በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋል፣ እግርህም በድንጋይ እንዳይሰነካከል በእጆቻቸው ያነሱሃል እንደተባለው የእግዚአብሔር መልአክ እንደ ዓይን ጥቅሻ መጥቶ የሚነደውን እሳት እንዳደረ ውርጭ አደረገላቸው። መልአኩ ገብርኤል ተወርውሮ መጥቶ አዳናቸው። በማግስቱ ወደ እሳት የተጣሉትን መቃጠላቸውንና አለመቃጠላቸውን እንዴት እንደሆኑ ለመመልከት በማግስቱ ንጉሱ በሰገነቱ ላይ ቆሞ ሲመለከት ንጉሱ ትናንት ሶስት ሰዎች አስረን በእሳት ውስጥ ጥለን ነበር፣ ዛሬ ግን ተፈተው በእሳት መካከል የሚመላለሱ አራት ሰዎች አያለሁ። ወራብዑ ይመስል ከመ ወልደ እግዚአብሔር፣ የአራተኛው መልክ የእግዚአብሔር ልጅ መልክ ይመስላል ብሎ ተናገረ። ወደ እሳቱም ቀርቦ እናንት የልዑል አምላክ ባሪያዎች ኑ ውጡ አላቸው። ከዚያም በእሳቱ እንዳልተቃጠሉ አይቶ መልአኩን ልኮ ባሪያዎችን ያዳነ የሲድራቅ የሚሳቅ የአብደናጎ አምላክ ይመስገን አለ ናቡከደነጾር። ናቡከደነጾር እግዚአብሔርን አመሰገነ። በአናንያ በአዛርያ ጽናት ናቡከደነጾር የእግዚአብሔርን አዳኝነት አየ። ከዚህ አምላክ በቀር ሌላ አምላክ እንዳይመለክ አዘዘ። ናቡከደነጾር ትእዛዙን በትእዛዝ ሻረ። እነሱንም በባቢሎን አውራጃ ከፍ ከፍ አደረጋቸው። ከዚያም ወደ ተለያዩ ወገኖች በደብዳቤ ጻፈ። ተአምራቱ ታላቅ ነው፣ መንግስቱም የዘላለም መንግስት ነው፣ ግዛቱም ለልጅ ልጅ ነው ብሎ የእግዚአብሔርን ገናናነት፣ የእግዚአብሔርን አዳኝነት፣ የእግዚአብሔር መልአክ እንዴት እንዳደናቸው ናቡከደነጾር ምስክርነቱን ጻፈ፣ ምስክርነቱን ተናገረ። በእግዚአብሔር ፈቃድ በቅዱስ ገብርኤል ተራዳይነት ይህ ሁሉ ሆኗል። የእግዚአብሔር ልጆች፣ ታኅሳስ 19 ቀን የእግዚአብሔር መልአክ ከእግዚአብሔር ተልኮ ቅዱስ ገብርኤል ከሚነደው እሳት ያን የሚያስፈራውን እሳት እንዲቀዘቅዝላቸው ያደረገ፣ ከእሳት እንዲወጡ ያደረገበት፣ የመላእክት አለቃ የሚከብርበት ዕለት ነው ማለት ነው። ከእግዚአብሔር ተልኮ እሳቱን ያጠፋበት፣ ከእሳት ያወጣበት ነው። ነቢየ እግዚአብሔር ልበ አምላክ ዳዊት የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ብሎ እንደተናገረው ቅዱሳን ያወጣበት ዕለት ነው ማለት ነው። ቅዱሳን መላእክት የእኛን የሰው ልጆችን ጸሎት፣ የእኛን የሰው ልጆችን መባ፣ የእኛን የሰው ልጆችን ምስጋና ወደ እግዚአብሔር ያቀርባሉ። ከእግዚአብሔር ደግሞ ወደ ሰው ልጆች የእግዚአብሔር ምሕረትን የእግዚአብሔር ቸርነትን ይዘው ይመጣሉ፣ እንዲህ ያድናሉ። ቅዱሳን መላእክት የእኛን ጸሎት የእኛን ልመናም ወደ እግዚአብሔር ያቀርባሉ። ለዚህም እኮ ነው በዚህ በሐዋርያት ሥራ ምዕራፍ 10 ከቁጥር 3 ላይ ለቆርኔሌዎስ ቆርኔሌዎስ ሆይ አትፍራ፣ ጸሎትህም ምጽዋትህም በእግዚአብሔር ዘንድ መልካም መታሰቢያ ሆኖ አድርጎልሃል ያለው የእግዚአብሔር መልአክ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል እንደተባለ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ስለኛ ይታዘዛሉ። እኛ የእነሱን እርዳታ ከፈለግን በጸሎት ከጠየቅን እግዚአብሔር ለእኛ ቅዱሳን መላእክትን ይልካል። ለዛም እኮ ነው ቅዱስ ገብርኤልን የምናከብረው፣ ቅዱስ ገብርኤልን ከፍ ከፍ የምናደርገው ከሚነደው እሳት ከሚወረወረው ሰይፍ ስለሚያወጣን ነው። የእግዚአብሔር ልጆች፣ ቅዱስ ገብርኤል አናንያን፣ አዛርያን፣ ሚሳኤልን ከሚነደው እሳት እንዳወጣ እኛም ዛሬ ቅዱስ ገብርኤልን በዘመናችን ከሚነደው እሳት ከሚመጣው መዓት እንዲያድነን ወደ እርሱ እንጸልያለን። ወደ እግዚአብሔር እንዲያቀርብልን ጸሎታችን፣ ልመናችን ወደ እግዚአብሔር እንዲያቀርብልን እንማጸነዋለን። በስሙ ዝክርን እንዘክራለን። በስሙ ቤተ ክርስቲያን እናንጻለን። የመላእክት አለቃ ቅዱስ ገብርኤል ደግሞ ከእግዚአብሔር እየታዘዘ ለእኛ ምሕረትን ያመጣል፣ ለእኛ ድህነትን ያመጣል። ስለዚህ መልአኩ ገብርኤልን አክብረን እኛም በረከትን እናገኛለን። የመልአኩ የቅዱስ ገብርኤል አማላጅነት፣ በረከት፣ ረድኤት ከእኛ ጋር እንዳይለይ የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ አይለየን፣ ይቆየን።